ቆይ ላውራ።
ቢኒያም በእግዚአብሔር በእግዚአብሔር ዋሸህም አልዋሸህም እዚህ ጋር ግን የማይሆን ነገር አታውራ።
እኔ ልዋሽ አይደለም የመጣሁት። አዎ ስታወሪ ዝም አላልኩም እኔ ዝም አላልኩም።
የማይሆን ነገር እያወራክ ነው።
የፈለግሽውን ሀሳብሽን ውስጥሽ ያለው ነገር በሙሉ ንገሪኝ፣
እሺ
አሌክስ አውርታ ነው የምትሄደው፣ ስለማውቃት ነው አውርታ ነው የምትሄደው።
ትንገረኝ፣ ችግር የለም። አይ እንደዛ አይደለም። ይሄ እኮ በነገራችን ላይ አሁን ያላችሁት በነገራችን ላይ ይኸውላችሁ ትልቅ ፕሮግራም ላይ ነው ያለነው፣ ህዝብ ፊት ነው ያለነው።
ተነጋግረን አዎ ህዝብ ፊት ነው ያለነው። አዎ ካለኝ አለኝ እላታለሁ። ከፈለገች አብራኝ ትሆናለች፣ ካልፈለገች ደግሞ እግዚአብሔር መንገዱን ቀኝ አድርግልሽ ብዬ እሸኛታለሁ። እና
ግን አንድ ጥያቄ ልጠይቃችሁ፣ ትወዳታለህ? ዲቦራውን ጓደኛ አለሽ? ከ100 ሰው 1% የሚከሰት ነው ብለሽኛል አይደል? የእናንተ ግንኙነት። ከዛ ደግሞ ባለፈ ህይወትሽ ላይ ደግሞ ምናልባት ከዚህ በፊት እንደዚሁ እርግዝና ተፈጥሮ እንዳስወረድሽ ነው መረጃ ያለኝ እንግዲህ የተነገረኝ። ከዛ ደግሞ እሱ እንዳታስወርጂ ያልኳት እንደውም ያ ነገር ስላለ ነው። ከዚህ በፊትም በህይወቷ ላይ እንደዚህ አይነት ነገር happen አድርጎ ስለነበረ ተጎድታ ስለነበረ አሁንም እንዳትጎዳ ነው ይህን ነገር ያደረግኩት የሚል ነገር ሀሳብ አንስቷል።
እሺ።
አሁን ይሄ ታሪክ ካለ ምናልባት ሰዎችን አሁን ይህን የሚመለከቱ ሰዎችን አይ ምናልባት ልጅ እኮ አላስመረምርም ያለችው እሺ
ጭራሽ አንድ ነገር እኔ ማለት ጭራሽ ሲጀመር እንዲህ አይነት ነገር አውርተንም አናውቅም። ከተፈጠረ በኋላ እንዲሸሸኝ እንዲህ ነው እንዲህ ነው እንዲህ ነው ብየዋለሁ።
እኮ ብለሽዋል።
ልነግር ነው ልጁ ከተወለደ በኋላ ነው ይሄ ነገር ያወራ ነው እንጂ ይሄ ነገር እንዳታስወርጂ ያልኳት ምናምን ምናምን የሚባል ነገር የለም። እኔ ማለት ሌላ ነገር ውስጥ አታስገቡኝ፣ እግዚአብሔርን ነው ምልክ።
በግልጽ አውሩ፣ መነጋገር ብቻ።
አይደለም no እሺ ልለው እኮ እችላለሁ፣ ግን ደግሞ ከተወለደ በኋላ ነው እንጂ አስወርጂም አታስወርጂም አላልኳትም።
አይ
እንዴ ይሄ ነገር እኮ ማለት መካድ የነበረበት መች መሰለክ፣ ክዶ መቅረት የነበረበት እኔ ቤተሰቤን ላስተዋውቅክ ይሄ ነገር ተፈጥሯል ስለው እኔ የኔ ልጅ አይደለም ስለዚህ ቤተሰብ ጋር አልደርስም ቢል ደስ ነው የሚለኝ። እዛው ጋር ቤተሰቤ ጋር ወይም ደግሞ እቤት ከመጣ የኔ አይደለም ለምን ትዳር ትይኛለሽ ቢላት እናቴ ደስ ነበር የሚለኝ። ተረዳኸኝ? መጀመሪያ ነበር መካድ ከነበረበት መጀመሪያ መካድ ነበረበት። ገባክ? አሁን ልጄም ብሎ ከዚህ ከ2 ዓመት በፊት ተገናኝተናል፣ የቻልኩትን ላድርግ ብሎኛል፣ እንዲያድርግለት ስለው ይሸሻል ምናምን ነገር ተረዳኸኝ? ስለዚህ ከተፈጠረ በኋላ እድል ሰጠሁት፣ እድል ሰጠሁት። ከዛም በኋላ እንዲህ እንዲህ ነው አልኩትኝ። በቃ እንዲሸሸኝም እፈልጋለሁ፣ እንዲደርስብኝም አልፈልግም። ምክንያቱም የሚናገራቸው እኔ ማለት ማውራት አልፈልግም። የሚናገራቸው ቃላቶች በጣም ነው እንትን የሚሉት።
እንደውም እዚህ ላይ ምናልባት እንድትመልስ የምፈልገው አንተም ባለፈውም ስላለችኝ ይሄን ነገር መጥፎ ነገር ይናገረኛል ስላለችኝ፣ ቅድም ደግሞ አንተ ያልከኝ የሆነ ነገር ስትናገረኝ እሷ ነው እኔ ተናድጄ የሚል ነገር አንስታል። ግን ከዛ በፊት በጣም ግልጽ መሆን ያለበት ጥያቄ አሁን ያለችው እሷ ሰማ፣ ቅድም ያልከኝ ለእኔ ምንድን ነው? እሷ ከዚህ በፊት በህይወቷ ላይ እንደዚህ አይነት ነገር happen ስላደረገ ከሆነ ሰው ጸንሳ የሆነ ነገር ስላደረገች፣ sorry እኔ ቃሉን መጥራት ስለማልፈልግ ነው፣ ያው ኃጢአትም ነው መቼም በሁላችንም ዘንድ።
አ አ አ አ
Anyways ግን ያው በአስገዳጅ ሁኔታ እኮ እንደዛ ይደረጋል ይመስለኛል።
ያ
እና እሷ ደግሞ አሁን ያለች አንተ ያልከው የኛ ልጅ ከመጸነሱ በፊት እሷ ደግሞ ያለችው ከዚህ ከጽንሱ በኋላ ከወለድኩ በኋላ ጭራሽ አይደል ነው ከጸነስኩ በኋላ ነው ያለችው፣
ያ እኔ መንገዱን ሁሉ አውቀዋለሁ። አ አ ከወለድኩ
ከወለድኩ
ከወለድኩ በኋላ ነው ያለችው።
ያ የለ አሌክሲ፣ እኔ መጀመሪያ እምዋሽበት ምንም መንገድ የለም። ኃጢአቴን ቆሻሻ ማንነቴን ተናግሬ ነው የመጣሁት። ገብቷል። በግልጽ ነው ያወራሁት። መጥፎ ሰው ነበርኩ። አዎ ሁሉን ነገር አውርቻለሁ። ይሄ ነገር የሆነው ከአመታት በፊት ነው ብያለሁ። ልንገርክ፣ ቦታውን ልንገርህ። ይህ ከ4 ኪሎ ቤተ መንግስት ወደ ታች አለ ስፖርት የሚሰራበት።
አውቀዋለሁ። አዎ
ከቤቷ ደንበል አይደለ በእግራችን walk እያደረግን ይህን ታሪክ የነገረችኝ እዛ ነው። እግዚአብሔር ምስክሬ ነው።
በውሸት እግዚአብሔር ምስክሬ ነው አትበል።
እኔ አልዋሽም፣ እኔ አልዋሽም። ምንም እንትን የሚያባብል ነገር የለም። ይሄንን ነገር የሚያነሳሁት
እኔ እሺ
እሺ፣
ቆይ ላውራ፣
ችግር የለውም አንድ ነገር
ለአንቺም እድል እሰጥሻለሁ።
ቆይ አንዴ፣
ልጨርስ። አይ አይደለም፣
እሺ
ቆይ ድቡ፣ እኔ ልናገር።
እኔ አንድ ነገር ልበልና
ቆይ መጀመሪያ ይህችን የነገረችኝ የዛን ጊዜ ነው የነገረችኝ፣ እያለቀሰች ነው የነገረችኝ።
በ text ነው ያወራሁት።
ቆይ ቆይ ላውራ፣ እኔ ልዋሽ አይደለም የመጣሁት።
ሲጀመር ቢኒያም በእግዚአብሔር በእግዚአብሔር ዋሸህም አልዋሸህም እዚህ ጋር ግን የማይሆን ነገር አታውራ።
አዎ ስታወሪ ዝም አላልኩም እኔ ዝም አላልኩም፣ ዝም አላልኩም እኔ።
የማይሆን ነገር እያወራክ ነው እኮ ያልሆነ ነገር።
ለምን አወራለሁ? እኔ እኮ በቃ እንደዛ አይነት detail እኔ ሲጀምር ይሄን ሀሳብ ያነሳሁት ልጃገርነቷን ወስዶ እሷን እኮ መጀመሪያዋ ምናምን እያለ ከዚህ እንደዛ አይነት ነገር ነው ገብተህ ሚዲያ ላይ ብታየው የመጀመሪያ ነው ስላለች ነው።
ይሄንን እኔ በመሰረቱ ማለት ነው
So እኔ ልናገር እና ቃል በቃል ነው የነገረችኝ። ይሄን ነገር ስታደርግ እኔ ደግሞ የፈለገ መጥፎ ብሆን bipolar ነኝ ብያለሁ። የሆነ ሁለት አይነት ማንነት ያለኝ ሰው ነኝ። So በስነ ስርዓት ነው ያወራነው። እንደዛ እንደማይሆን ተነጋግረናል። ገብቶሃል? ይሄን
ለምንድነው ክፉ ነገር የምትናገራት?
ክፉ ነገር ስለምትናገር፣ disrespect ስለምታደርገኝ፣ እግዚአብሔርን አሌክሲ፣ እኔ ዲቦራ መጀመሪያ መጥፎ ሰው ናት አላልኩም።
አንድ ጊዜ እናቁምና ማለት በቃ ይሄን ነገር ምንም እንትን ማለት አልፈልግም፣ ግን አንድ ነገር ብቻ ተናግሬ እኔ ልውጣ፣
ባለፈው እንትን ቆይ።
እሺ ንገሪኝ።
ስራ አለብኝ።
አይ አሌክስ፣ እንደዛ አይደለም።
እድል እሰጣለሁ ለሁለታችሁ።
እኔ
ለውጣ እያለች ነው።
አይ አትወጣም፣ ችግር የለም።
ይኸው ካሜራ
ለምን
አይ ልውጣ አላለችም።
ማለት ሚዲያ ላይ ወጥተሻል።
አያገባኝም፣
ለምንድን ነው የሚያገባሽ?
ቆይ ተረጋጉ።
አያገባኝም።
እንደሱ አይደለም አሁን።
አይደለም።
እኔ በውሸት
ቆይ
አዎ
ይኸውልህ ሲጀመር
ውሸት አልዋሽም።
እና ቆይ አንዴ እኔን አዳምጡኝ።
ማለት ነው።
እሺ እናዳምጠው።
እሺ እኔ መንገዱን ልንገራችሁ።
እሱን በስነ ስርዓት ተረጋግተሽ ቁጭ ብለሽ አውሪ።
በቃ ተረጋጉ። አንተም ዝም በል ቢንያምም ዲቦራም ጥሩ ነው ስሜታችሁ ማውራታችሁ።
አዎ እኔ ዝም እላለሁ። እኔ እኮ ዝም እያልኩ ነው አሌክስ።
እኔ ችግር የለብኝም።
አዎ
ግልጽ መነጋገራችሁ ምናምን ምናምን ክፋት የለውም። ወጥታችሁ እንደውም ሌላ ነገር ውስጥ ከመግባት ይልቅ እዚሁ ተነጋግረን መፍታት ስለምንችል፣ ምክንያቱም እዚህኛ ገለልተኛ ነን።
yeah
እኔ ገለልተኛ ነኝ።
I know አታውቅም።
ቢንያምን አላውቀውም፣ ዲቦራን አላውቃትም።
Yes አዎ
እኔ ይኸውላችሁ ውስጣችሁ ያለው ጥያቄ እንዲመለስ ነው የምፈልገው።
እሺ ጥያቄው አሁን እኔ አሁን አይደለም እንኳን ሰደብከኝ አመሰግናለሁ፣ እግዚአብሔር ይስጥክ፣ እግዚአብሔር ይባርክ።
ቆይ ለምን ሰደብካት ያልከኝ ልመልስልህ አሌክስ። ለምን ቆይ ሰድቤያታለሁ፣ ግን መጀመሪያ ምን እንደምታደርግ ታውቃለህ አሌክስ?
ግን አንድ ነገር ላወራ።
ሁልጊዜም ለማውራት ስሞክር፣ በመልካም ነገር ልቀርባት ስሞክር፣ አንደኛ በደካማ ጎኔ ነው የምትመጣው። በቃ like financially weak ስለሆንኩኝ እሱን ነው የምታጠቃኝ በል። ሲቀጥል full of disrespect ነው የምታደርገኝ፣ ትሰርበኛለች እሷም። ከዛ ደግሞ እኔ weird የሆነ ነገር ተሳድቤያት አውቃለሁ። በቃ ያን ያህል like ስድብ ነው የሰደብኳት፣ ትሰርባኛለች፣ ሰድቤያታለሁ። አሁን እኔ እያልኩ ያለሁት ይሄ ነገር በእኔና በእሷ መካከል ያለው ነገር ልጁ ላይ ተጽዕኖ አይፍጠር። አላመንኩም አባትነቱን እውነት እኔ ጋር ስለሌለ በቃ
ቅድም ያልከኝን እንደውም ንገረኝ፣ ቅድም ያለኝን ንገረኝ ብላኝ ነበር። ጨርሻለሁ
አይ እኔ ማውራት የምፈልገውን አውርቼ መሄድ ነው የምፈልገው።
እኮ አውሪ።
እኮ
እኔ እንትን ማለት አልፈልግም።
ታዲያ ማይኩን አርጊዋ፣ ማይኩን አርጊና አውሪ ዲቦራ።
እንዴ ተረጋጊ እንጂ ዲቦ፣ እኔ ቀስ እያልኩ ነው ያወራሁት። በቃ ለስድቡም አንቺን ብቻ አይደለም ሁሉንም ነው ይቅርታ የጠየቅኩት። እሺ ልስደብ፣
እኔ አሁን
ቆይ ማይኩን አስተካክዪ
ያለፈ ታሪኬ ነው ዲቦ፣ ላውራ ትንሽ
እኔ የመጨረሻ ላውራ
መጀመሪያ አንዴ ማይኩ ይስተካከል።
አንዴ ላውራ አንዴ። አሌክሴ
ችግር የለውም።
እሺ
እኔ ልንገርክ፣ በመሀላችን ይሄ ልጅ አይጎዳ። ስሜቱን የማውቀው እኔ ነኝ። የአባትን ማጣትን የማውቀው እኔ ነኝ። ገብቶሃል አይደለ? እሷ እውነት አላት፣ እኔ ደግሞ እውነት የለኝም። እውነቱን ብቻ ታሳይን። አትድረስ ካልሽኝም አልደርስም።
እሷ ያለችውን ደግሞ አሳማኝ ነገር ለአንተ ልንገርህ። አልተረዳችህም ማለት አንተ ያኔ የነበረህ ማንነት ያን የምታረግበት እድል አልሰጠህም። የሆነ ነገር ያናድዳል፣ እሷ የምታነሳው ጥያቄ የሆነ እንትን ያደርግሃል አይደል? ያን የረበሸ የምትነግረኝ ነገር አለ? አይዞህ ማልቀስ አይደለም፣ ተረጋጋ። አሁን እኮ ምላሽ ልናገኝ ነው።
ሶፍት ልስጥ።
አይዞህ ተረጋጋ፣ ውሃ ጠጣ ጠጣ። በቃ አሁን እኮ ምላሽ ልናገኝ ነው። ተረጋጋ እሺ። አይዞህ እግዚአብሔር ይረዳናል። ደግሞ የሰው ልጅ በትላንት ማንነቱ ያው አይኖርማል፣ ይቀየራል።
አይ በትላንት ማንነቱ እየፈረድኩበት አይደለም፣ ነግሬሃለሁ።
Exactly. አዎ yes I know አንቺ አዎ አይ ያው እድሉን ሰጥቼዋለሁ ቅድም ስትይ ነበር ደጋግመሽ ዲቦራ።
ፍርጃ አይደለም እንትንም አይደለም። አይ ነው ግን እድሉን ልሰጠው እችላለሁ። ግን ደግሞ ምን አለ መሰለህ አሁን ይሄ ከዚህ እኮ የምትማረው ነገር አለ። ሰው በጊዜው ካልተጠቀመ ዞሮ የሚመጣው ነገር ሌላ ነው። ገባክ? አንድ ጊዜ እድል ስታገኝ በዛ እድል ካልተጠቀምክ ሌላ እድል ለማግኘት ዋጋ የምትከፍለው ነገር በጣም ብዙ ነው። በጣም ብዙ ማለት ነው።
እሱ ያዛን ሰዓት እዛ stage ላይ እንዳልነበረ ያው እኔ እነግርሻለሁ።
አባቱን ካልሽኝ አባቱን አለ። ትናንትና በነበረኝ ማንነት ተይዞ እኔ መወቀስ የለብኝም። ትናንት ነው የነበረው ያ ማንነት። እሺ ዛሬ እስኪ ከትላንት ወዳም ነበረ እንበልና ከዚህ በኋላ መቀየር አልችልም፣ እኔ አልችልም። ከ3 ዓመት በፊት የነበረ ታሪክ ነው ያወራሁት። ያ ማንነቴ ያለፈ ታሪክ ነው። ከዛም በኋላ ባለ ነገር ራሴ ለማስተካከል እየሞከርኩ ነው። ግን እንዴት ነው ባለፈ ታሪክ ሰው ተይዞ አባት መሆን አይችልም፣ ለአባትነት አይመጥንም ምናምን ምናምን። አባትነት መመጠን ማለት ገንዘብ መኖር አለብህ ግዴታ፣ financially ጀግና መሆን አለብህ። በቃ እሱ ደግሞ ይመጣል። Because አሁን እየነገርኳችሁ እኮ ነው። አባቴ ምንም አይመስለኝም። በቃ ለኔ he's nothing። በቃ ቢሞት አይገርመኝም፣ ቢኖር አይገርመኝም፣ ከፍ ቢል ዝቅ ቢል ምንም አይመስለኝም። ነገ መጥቶ ይህ ልጅ ለእኔ እንደዚህ አይነት ስሜት እንዲኖረው አልፈልግም። አባቴም ለእኔ የማይኖረው ስለማያውቀኝ ነው።
ሁሉም ነገር የሚመጣው በመላ አብረህ በቆየ ጊዜ ነው። በቃ ከነገሮች ጋር ባለህ ቅርርብ ነው ፍቅር የሚፈጠረው። መወለድማ ቋንቋ ነው። ይሄ ነገር አይፈጠር። እሷ በጣም እልህ አለባት። እልህ የሚሆነው ለልጁ አይደለም። ሚዲያም ላይ አንዳንድ ሰዎች ምናምን አድጓል እኮ ምናምን እያሉ እንትን ይላሉ። ይሄ ጥሩ አይደለም። በሰው ህይወት ውስጥ አትግቡ።
አውርታ አውርታ መጨረሻ ላይ የምትይኝ ነገር አለኝ ስላት አይ ጨርሻለሁ አለች።
አዎ፣ እንትን እኔ ግን አንድ ነገር ልናገር።
እሺ።
የወጋ ቢረሳ የተወጋ አይረሳም። እንደዛ አይደለም። የወጋ አይረሳም። እኔ ላይ የሆነው እሱ ነው። የእሷ ብቻ አይደለም። እሷ ረስታኛለች፣ ረስተዋለች ቁስሏ ምናምን። እኔ ግን አልረሳውም። እኔ like የኔ personality ሌላ እንደሆነ አላውቅም፣ ግን እኔ ወግቼ የብዙ ሰዎች እንትን እኔ ላይ ያለ፣ አእምሮ ላይ ያለ እና ያ ከዛ አንጻር please ወጣቶች፣ ባለፈውም ተናግሬ ያለው ተጠንቀቁ።
ታስታውሰዋለህ።
በቃ በአንድ ሰው ህይወት ውስጥ ብቻ ኑሩ። በቃ like መታመንን ልመዱ እና እርድና አይደለም። አሁን እኔ ራሱ ይህን ቪዲዮ ሰርቼ ሁላ እንደ እርድና የሚቆጥሩት አለ። ከብዙ ሴት ጋር መውጣትን፣ ሴቶችን ማስለቀስ፣ ወዳኝ ምናምን ማለት እርድና አይደለም። በቃ ይህ መሰይጠን ነው፣ ሰይጣናዊ አስተሳሰብ ነው። እና ከእኔ ተማሩ። እኔ ዛሬ 28 ዓመቴ ነው። ቀድሜ የነቃሁት ግን በ19 ዓመቴ ነበር። Even ስለ social media ምናምን ምናምን ቀድሜ ነቅቻለሁ። ግን የሄድኩበት መንገድ ልክ ስላልሆነ እታች ቁጭ እንድል አድርጎኛል። እና ከዚህ ነገር ተጠንቀቁ፣ ተማሩበት ልል ነው እንጂ የመጣሁት ለሌላ አይደለም። ሌላው ደግሞ ታሪኬ ያለፈ ነው። Please guys፣ 2014 የቀረ ነገር ነው። ይህን እና ያን ያወራኋችሁ ነገር ከዛ አንጻር ይሉኝ ለሁሉም ለኔጋቲቭም ለፖዚቲቭም comment ኣችሁ በጣም አመሰግናለሁ። Specially positive comment የምትሰጡ ልጆች፣ negative already የታወቀ ነው። ያው ባለጌ ነህ ምናምን የምትሉኝ ልጆች ችግር የለውም፣ normal ነው። ነበርኩኝ በነበር ቢያዝልኝ ደስ ይለኛል። Positive comment ጸበል ግባ እንደዚህ አድርግ የምትሉ እግዚአብሔር ያክብራችሁ። አመሰግናለሁ።
ዲቦራውን ጓደኛ አለሽ? እኔ እንጃ።
ማለት
የፍቅር
ገባኝ። ያው እኔ አሁን ላይ normal ጓደኛ አልፈልግም። በፍቅር ስልክ ቀጥታ አሁን ትዳር ካልሆነ በፍቅር እንትን ማለት አልፈልግም። ጓደኛ አለኝ።
አለኝ።
አዎ፣ ግን ትዳር ካላሰብ አልቀጥልም።
እሺ፣ አንተስ?
አዎ፣ በጣም መወዳት ፍቅረኛ አለችኝ።
ስስትም መከራዬ ግንጥል ጌጤ አበባዬ የምድር ላይ ጸጋ ጭንቄ አንተ እኮ ነህ ለኔ ወርቄ ስስትም መከራዬ ግንጥል ጌጤ አበባዬ።